ትዝታሽ እንደረባን ያስታውሰኛል። ጭራሽ መውደድሽ በኔ ብሶን አንቺን ይለኛል። ናፍቆት ትዝታሽ እንደረባን ያስታውሰኛል።
የዛሬው ፕሮግራም የጋራ ችግሮቻችንና መፍትሄዎቻቸው የሚል ላይ ፕሮግራም ላይ ነው የምንወያየው። የዛሬዎቹ እንግዶቻችን አቶ ተዋሰን ተሾመ የ integration expert፣ አቶ ወርቁ ታደሰ ኢኮኖሚስት ናቸው። እና ለዛሬ የተመረጡት የምንወያይባቸው ርዕሶች በኢትዮጵያውያን መካከል ያለ ግንኙነት ወይም በጋራ መስራት እና integration የሚሉ ርዕሶች ላይ ነው የምንወያየው። እንግዲህ ከማን ልጀምር? በእኔ እይታ በዚህ ኖርዌይ ሀገር ባለን ኢትዮጵያ መካከል ያለው ግንኙነት በቂ ነው ብዬ አላምንም። እና በዛ ምክንያት ሊኖረን የሚገባን ነገር መስራት የምንችለውን ያህል አልሰራንም። በዛ ምክንያት ያልተሰራ ነገር ካለ የጋራ ጥቅም የቀረብን ነገር ይኖራል ብዬ ገምታለሁ። ምን ትላላችሁ? በችግሩ
ያ ምንም ግልጽ ነው። አንተ ራስህ እንግዲህ አስቀምጠኸዋል። በጋራ መስራት ያለብንን ያክል በጋራ እንደማንሰራ ያው ብዙ ጊዜ የተባለም ነው፣ ሁልጊዜም የምንለው የምንተቻችበት ጉዳይ ነው። ምንም ጥያቄ የለውም። እኔ እንደ ትኩረት የምሰጠውና ምናልባትም ደግሞ በይበልጥ በጋራ እንዳንሰራ ያግደናል ብዬ የምለው ያው የየሁላችን background ወይም ያለን ከኋላችን ያለው ሸክም ይመስለኛል። ወደዚህ ህብረተሰብ ውስጥ ስንመጣ ሁላችንም የየራሳችን የግል ችግራችን አለ። በተጨማሪ ደግሞ ማህበራዊ ችግሮች አሉ። ያው ግማሹ የብሔረሰብ ችግር እንደ ትኩረት ይሰጣል፣ ግማሹ የፖለቲካ ችግር ቦታ ይሰጣል እና ብዙ ብዙ ነገሮች አሉ ያው እዚህ ማለትም የምንችላቸው። እና እነዛን ሸክሞች ይዘን መተን ደግሞ ወደዚህ ህብረተሰብ ስንገባ ይህ ህብረተሰብ ደግሞ ከኛ የሚጠብቀው ነገር በጣም ለኛ የበዛ ነገር አለ። ያ ማለት በዚህ ህብረተሰብ ውስጥ ተሳታፊ እንድንሆን የሚያስፈልጉን የሚጠበቅብን ነገር ብዙ ነው። ስለዚህ እንደ ሁለተኛ ችግር ወይም እዚህ ብዬ የምለው ምንድነው፣ ብዙዎቻችን ለኑሯችን የምናደርገው ሩጫ እርስ በርስ ሊኖረን የሚገባውን ግንኙነት በተወሰነ ደረጃ ቀንሶታል ብዬ አስባለሁ።
በቂ ግንኙነት የለም በሚለው ትስማማለህ?
እንዳይኖረን አድርጓል። አዎ አዎ፣ በቃ ምንም ጥያቄ የለውም። በቂ ግንኙነት የለም።
የለም። አሁን እስኪ መጀመሪያ የግንኙነት ችግር አለብን ወይም በጋራ መስራት ችግር አለብን የሚለውን እናረጋግጥ እስኪ አቶ ወርቁ።
Well፣ ጥሩ ነው። ይሄ ሰፊ ጥያቄ ቢሆንም ይሄ የጋራ ችግሮቻችን የምንላቸው ነገሮች በብዙ መድረኮችና አጀንዳዎች ዙሪያ እየተነሳ እንወያይባቸዋለን። ይሄ ማለት በ group ም እንደገና በጓደኞች መካከል ሁለቱም ሶስቱም ሆነን እናነሳዋለን። ምክንያቱም እዛ ችግር ውስጥ ነው ያለነው እኛ።
ትክክል።
ግንኙነት ስንል ሰፊ አጀንዳ እንደመሆኑ መጠን ግንኙነት በሱ ውስጥ የሚመዙ ብዙ ብዙ ጉዳዮች አሉ። መነሻዎቻቸውም የራሳቸው የሆኑ ምክንያቶችም የግንኙነት ችግር አለብን።
ችግር አለብን፣ የግንኙነት ችግር አለብን።
Of course የግንኙነት ችግር ይሄ ግልጽ እኮ ነው።
እሺ።
እኛ ራሱ እዚህ ለመገናኘት ራሱ ስንት ገመድ ነው የጎተትነው እርስ በርስ ለመገናኘት። እና ምክንያቱም አንደኛ አንድ ትልቅ የኢትዮጵያኖች የእርስ በርስ ግንኙነት ላይ ያጠላብን አንድ መጥፎ መቅሰፍት አለ አሁን የሚታየኝ እኔ በእርስ በርስ ግንኙነታችን። ይሄ እንግዲህ በቅድም እንደተባለው የተለያየ በማህበረሰብ group፣ ባህል፣ እንደገና background እንደተባለው መሰረቶች ላይ እዛ ላይ ተነስቶ ነው። ያ ሆኖ ግን እኛ በሀገራችን ያለው የተነሳንበት መነሻ ኢኮኖሚና ፖለቲካዊ social ground ኣችን የበለጠ ያመሳስለናል። በዛ በሚያመሳስለን ጉዳይ ውስጥ ልዩነት ቢኖረን ጥሩ ነው። ልዩነቱ ለዛ ለእድገትና ለብልጽግና ለጋራ መስራት ለለውጥ ቢሆን ጥሩ ነው። ልዩነት እንደ አንድ ሀብት ነበር የምንወስደው። ያ ግን ገኖ በግንኙነታችን ላይ ያጠላው ጥላ ምንድን ነው? የበለጠ ልዩ እንድንሆን፣ የበለጠ እንድንለያይ፣ የበለጠ እንድንራራቅ የሚያደርግ አዲስ ባህል ሳናውቀው ዳብሮብናል፣ አድጎብናል። ውስጣችን ሙጃ ነው። አሁንማ በጣም ሙጃ ሆኗል። እና ምንድነው ይሄ problem እንዳለ በትክክል እኔ እዛ ችግር ውስጥም ስላለሁበት በደንብ ግንኙነት በደንብ በደንብ ይሄ ግንኙነት ግን ምንድነው አንደኛ የሚያግባቡን ቋንቋዎች ብዙ ናቸው።
የግንኙነት ችግር አለ የእርስ በርስ
ሀገራችን በቋንቋ፣ በባህል፣ በብሔረሰብ የበለጸገች ሀገር ነች። የሚያግባባን ቋንቋ ችግር ኖሮብን አይደለም። ምክንያቱም አንዳንዴ ከሌላው ጋር ግንኙነት ችግር፣ የ communication ችግር፣ የቋንቋ ችግር ነው የምንለው።
ቋንቋ አይደለም ችግሩ።
የሚያግባባን ነገር አለ። የሚያግባባንን ነገር ለመግባባት ነው የኛ ችግር ነው። በሚያግባቡን ጉዳዮች ላይ ለመግባባት ፈቃደኛ አይደለም።
Okay፣ እሺ።
እና ያ እውቀት ብቻም አይደለም። ፈቃደኝነት በብዙ መገለጫዎች ይታያል። ፈቃደኝነት ከራስህ በዛ ጉዳይ ላይ የኔ ነው ይሄ ነገር ያሳስበኛል ብሎ እርግጠኛ ሆኖ ቁርጠኛ ሆኖ ያንን ችግር ለመቅረፍ ከመነሳት ፍላጎት ጋር ይያያዛል።
ልክ ነው።
ይሄ በሌለበት ሁኔታ እኛ አጀንዳው ምንድነው የዚህ የግንኙነት ችግር አለበት ስንል define ሲሆን ከፍላጎት ጋር ነው መያያዝ አለበት። ፍላጎት የሌለው ህብረተሰብ ግንኙነት የለውም። ግለሰቦችም group ም በለው ቋጠሮ እዛ ላይ ነው።
እንግዲህ ግንኙነት ስንል
ስለሆነ ግንኙነት በእርግጥም የፈጠጠ ችግር እንደ ቅድም እንዳልኩ እንደ ሙጃ እንደ እንትን ያደገ ችግር በመካከላችን አለ።
ያደገ ችግር። Okay፣ ግንኙነት አሁን ችግሮች የት የት አካባቢ በትክክል ይገለጻሉ? ችግሮቹ ማለት አሁን ግንኙነት ስንል ለምሳሌ ሁለት ጓደኛሞች አብሮ በጥሩ ግንኙነት መፍጠር ሊሆን ይችላል። ማህበረሰቡ ደግሞ እንደ ማህበረሰብ በተለያየ ድርጅት ጥሩ ግንኙነት ፈጥሮ ይዞ መሄድ ሊሆን ይችላል። እስኪ ከዚህ አኳያ የት የት አካባቢ ናቸው ችግሮቹ ያሉት የሚለው?
እኔ እንኳ ይሄ በአቶ ወርቁ ያለው ብዙ ነገር ግልጽ ነው። ማለት ችግሩ እሱ እንዳለው cemented ነው። በትክክል አብረን እንዳንሆን ያለመሆን ባህሉ ጠንክሮ ነው ያለው። በግለሰብ ደረጃ ነው ብዬ እንኳን እኔ ብዙም አስተያየት መስጠት የማልችልበት ራሴን በሱ ጠንካራ አይደለሁም። ይሄን ራሴ ግልጽ ነው።
አይ ችግሩ እኮ እኛ ንጹህ ነን ማለት አይደለም እኮ።
እኔ ስለዚህ እንደ ውይይት መወስደው በግለሰብ ሁላችንም የየራሳችን ምክንያቶች ችግሮች አሉብን። ግን በማህበረሰብ ደረጃ ነው I think መወያየት ብንችል ጥሩ የሚሆነው።
Okay፣ በማህበረሰብ ደረጃ ትክክል ነው።
በማህበረሰብ ደረጃ ደግሞ ቅድም ያልናቸው ነገሮች አሉ። እርስ በርስ እንዴት ነው እንዳንሆን የሚያደርጉ ነገሮች እና ያ ማህበረሰብ ማህበረሰብ አብሮ የመምጣት ባህሉ ያለመምጣት ባህል አለን። እሱ እንዳለው ገብቷል። በቃ አብሮ ያለመሆን፣ የመራራቅ፣ አንዱ ከአንዱ የመሸሽ ይሄ ነገር በምንድን ነው እንትን
አብሮ okay፣ የት የት ለምሳሌ ይሄን የት የት ነው የምትለው?
ለምሳሌ አንድ ጥሩ ምሳሌ አሁን ለምሳሌ በ community ያችን ብዙ ጊዜ ስብሰባዎች ወይም ነገሮች እንደዚህ የሚያወያዩን ውይይቶች ይጠራል።
Okay፣ አዎ፣
በጣም ጥቂት ሰው ነው የሚመጣው። አንዳንዴ እንደውም ምንም የማይመጣበት ጊዜ አለ።
okay፣
ይሄ አንድ ትልቅ ምልክት ነው። አንድ ጥሩ ምሳሌ ደግሞ አሁን እናንተ ያላችሁት ለምሳሌ ልጆችን ለማስተማር ፈልጋችሁ የማይገኝ እድል ለህዝብ ሰጥታችሁ even የምታውቋቸው ሰዎች ጠይቃችሁ አልመጡም። በቂ ምክንያት ሳይሰጡ ነው ለዛ እንመጣለን ያሉት ሁሉ አልመጡም። እንግዲህ ይሄ በትንሹ የግንኙነት ችግር ነው።
የግንኙነት ችግር ነው።
የእምነት ችግርም ሊሆን ይችላል። ማለት ሰዎች አብሮ መምጣትን ይፈሩታል ብዬ ነው እኔ የደመደምኩት። የሆነ አብሮ መሆንን እንድንፈራ የሚያደርግ ነገር ተፈጥሯል። እና አብረን እንድንሆን ደግሞ አብረን እንዳንመጣ ብቻ ሳይሆን ያ ነገር አልፎ ተርፎ አብረን እንዳንሰራ አድርጎናል ማለት ነው።
ያ እሱ ነው ትልቁ ነገር።
አሁን እዛ ጋር ነው እሱ ነው ትልቁ ችግር፣ አብሮ መስራት ያለመቻል።
አዎ እሱ ነው ትልቁ ነገር።
ምክንያቱም ብዙ ከተለያዩ ሀገር የሚመጡ የውጭ ዜጎች እዚህ ሀገር በእርግጥ እንለያያለን። አንዳንድ group ከኛም የባሰ የተከፋፈሉ group ኦች አሉ።
Impact አለው።
አብሮ አብረን እንዳንሰራና ለችግሮቻችን መፍትሄ በኋላ የምንመጣበት ነው። ለችግሮቻችን መፍትሄ በጋራ እንዳንፈልግ አድርጎናል ብዬ አምናለሁ እኔ።
ያ ትስማማለህ?
Well አዎ እስማማለሁ። ምንድነው ይሄ አሁን እኛ ወደ ሌሎች እውነቴን ነው በጣም የህብረተሰባችን ችግሮች ብዙዎች ናቸው። ለዚህ እነዚህን ችግሮች ደግሞ እንዴት እንዳሰስ፣ እንዴት እናያቸው፣ እንዴት ነው መፍትሄ የሚፈለገው ሲባል መነሻ የሚሆነው ትልቁ ጉዳይ ይህን ግንኙነት ማንሳት ነው። ይህን መቀራረብ ማንሳት ነው። ይህን የመግባባት ጉዳይ ማንሳት ነው። ይህን ያለመግባባት ምክንያት ማወቅ ነው። ይህን ነቅሰን ካበቃን በኋላ ነው ወደ ሌሎች መፍትሄዎች የምንሄደው። ግን በኢትዮጵያኖች የእርስ በርስ አሁን ቅድም የምንለው እኔ one to one በሁለት እኔና አቶ ተዋሰን፣ እኔና አቶ ሽፈራው፣ እንደገና የ group ጉዳይ፣ እኔ የሁሉም ጉዳይ ያሳስበኛል።
የግለሰቡ
የግለቡም ሁሉ፣ ምክንያቱም ከግል የግል በግል ይሄንንም እንትን እስካላየነው ድረስ ማህበረሰብ የዚህ ጥርቅም ነው የሚገልጸው ማህበረሰብን ነው።
ልክ ነው። የግለሰቡ ድምር ነው ማህበረሰቡን የፈጠረው።
አዎ፣ ማህበረሰብን የሚሆነው እኔ እንደውም የበለጠ እንትን ያደርገኛል።
Okay።
ለምንድን ነው አንድ ኢትዮጵያዊ፣ እኔ አሁን ፍጹም ከማንኛውም ነገር ስለ ግል ማንነቴ ከማስቀደሜ በፊት መጀመሪያ የሚመጣልኝ ኢትዮጵያዊነቴ ነው።
Okay።
ኢትዮጵያዊነቴ መጀመሪያ ቅድሚያ እንደሰጠሁት ሁሉ ኢትዮጵያውያኖች ደግሞ ለእኔ ቅድሚያ ቦታ አላቸው። ማንም ምን ይሁን ከእሱ ጋር communicate ማድረግ እፈልጋለሁ። ብዙዎች በዚህ ጉዳይ ላይ ይህን እኔ እንደ አንድ ትልቅ መርህ አድርጌው ስጓዝ እና ለመቀራረብ ካለኝ ፍላጎት በብዙ percent የሚነፍጉኝ ብዙዎች ናቸው።
እስኪ እንግዲህ ትክክል ነው፣ ትክክል ነው።
ይሄ ከግንኙነት የመነጨ ነው፣ ችግር ነው። ይሄ ነፈጌታው የሚመጣው መጀመሪያው ኑ አንድ ኢትዮጵያዊ ከአሁን በፊት ያላየሁት ግን እንደው በገጽ ባይነ ውሃው ሁሉ መለየው ኢትዮጵያዊን ለማናገር ድፍረት እንዳይመጣ ያደረገው ከጀርባችን ውስጣችን perceive ያደረግነው ወይም እዛ ውስጥ የያዝነው አንድ problem ምንድን ነው? ያ ነው ትልቁ kernel ችግር፣ ዋናው central ችግር እሱ ነው።
ትክክል ነው።
ምንድን ነው የፈጠርነው ነው?
ወደ ሁለተኛው ነጥብ ወደ ዋናው መጣል። ለምን የግንኙነት ችሎታችን ቀነሰ? ምክንያቱ ምንድን ነው? ለምንድን ነው ጥሩ ግንኙነት ችሎታ አይደለም ወይም ያላሳየ ነው? ችሎታ ስለሌለን ነው ወይስ ምንድን ነው ምክንያቱ? ጥሩ ግንኙነት የለንም ካል እርስ በርሳችን ምክንያቱ ምንድን ነው?
Well, የችሎታ actually ችሎታ ሳይሆን ይሄ ብቻ ያለመታደል፣ ይሄንን ገጸ በረከት እንዴት አላገኘ ነው ነው።
Okay።
እኔ ችሎታ በብዙ ጊዜ ከስልጠና ጋር ይያያዛል፣ ከልምድ ጋር ይያያዛል። ግን በረከት ነው ይሄ መግባባትን። ብዙ ሰዎች፣ ብዙ ሀገሮች፣ ብዙ ማህበረሰብ ሲግባባ ስናይ እንቀናለን እኛ።
ያ ግን
ግን ምንድን ነው የዚህ የግንኙነታችን ችግር በልምድ ስላላዳበር ነው ወይ በእውቀት ስላላገኘ ነው ወይ ይሄ ነገር አባቶቻችን ስላልነበራቸው አይደለም። በኢትዮጵያ ጉዳይ ውስጥ ኢትዮጵያኖች እንዳይግባቡ የሚያደርጋቸው ቁልፉ ችግር የተዋቀርንበት ማህበረሰብ ኢኮኖሚያዊ፣ ፖለቲካዊና social ስርዓት ነው።
Okay።
ከዚህ ነው የምንነሳው።
Background ኣችን።
Background ኣችንም አሁንም ደግሞ በዚህ ጉዳይ ላይ የኢትዮጵያኖች እንዴት ነው በዚህ የስርዓት እንትን ውስጥ ሲሄዱ ፖለቲካው ይሄ ስንል እንግዲህ መዓት ነገሮችን ይይዛል። በዚህ አመለካከት የርዕዮተ ዓለም ጉዳይ አለ፣ የእምነት ጉዳይ አለ፣ የ ideology ጉዳይ አለ፣ የተለያዩ ጉዳዮች አሉ። ይሄም ሆኖ ይሄን እያስታረቅን ግን አንድ ልንሆን ልንቀራረብ አልቻለንም። የበለጠ የተቀበልነው ፖለቲካውንም ቢሆን በልዩነቱ ላይ ነው፣ በመለያየቱ ላይ ነው።
Okay።
በጣም ትክክለኛ ነው።
አዎ፣ በመለያየቱ ላይ ነው። ያንን ቀርፈን የወሰድ ትልቁን ነገር አድርገን የወሰድነው መለያየት ማለት ፖለቲካ ነው
እና በሱ ምክንያት ነው የግንኙነት ችግር ያለው።
ስለሆነ ይሄ group ፖለቲካ ደግሞ ብዙውን ጊዜ partisan ነው። ምንድነው? Group ነው የሚወክለው፣ አድሏዊ ነው።
አድሏዊ።
ስለሆነ በዛ ውስጥ ደግሞ በደንብ craft ካልተደረገ አደጋው የሚሆነው የ group ኦች ጥቅም ብቻ ማስጠበቂያ መሳሪያ የሆነና ሌሎችን ያገላል።
Okay።
ስታገል ሁልጊዜ ግንኙነት ልዩነት ይመጣል።
Okay።
ስለሆነ ይሄም ሆኖ በሚጠቅሙን ጉዳዮች ግን ይሄን ልዩነት እንዳለ ሆኖ ጉዳያችን አንድ ሀገር ኢትዮጵያ ነች ብለን እንኳ ለመሰባሰብ የፖለቲካ ጉዳይ እንዳይለየን መጠንቀቅና ይሄንን ኃላፊነት የወሰዱ ኃይሎች ደግሞ ይሄንን በደንብ ዲዛይን ሲያደርጉት ይሄን ወደፊት ችግር እንዳይመጣ ታስቦ የተዘጋጀ መሆን አለበት። ይሄ ባለመሆኑ ነው የዚህ ችግራችን ምንጭ የሚሆነው።
ትክክል ነው፣ እስማማለሁ በዚህ ጉዳይ። በዚህ ምክንያት የተለያየ group ተፈጥሯል።
Yeah, certainly እና እያንዳንዳችሁንስ ለብሰነዋል ይሄን ነገር
ግን yeah ይሄ ምንም ጥያቄ የለውም። በቋንቋ፣ በፖለቲካ፣ በምን official
ተለያየ
Official።
የተመዘገቡ የኢትዮጵያ ቡድኖች አሉ።
አዎ፣
እሱ ምንም መረጃ በቂ መረጃ ያለው ነው።
yes። አዎ፣
ከዛ በተጨማሪ within group ያለው ግንኙነት ጥሩ ነው ወይ ነው? Within group okay። እኛ ለምሳሌ ሶስታችን አንድ ሃይማኖት ነው ያለን፣ አንድ የፖለቲካ ድርጅት ነን፣ አንድ ቋንቋ ነን። በእኛ መካከል ጥሩ ግንኙነት አለ ወይ?
በጥሩ ግንኙነት እኔ እዚህ ላይ ትንሽ አስተያየት መስጠት የምፈልገው የኑሯችንን ሁኔታ መርሳት የለብንም። እኔ በጣም ቦታ የምሰጠው ነገር ነው እሱ። እንደዚህ በምንስማማ ሰዎች እንዳልከው ማን በፖለቲካ አመለካከታችን አንድ አይነት ይሁን፣ በእምነትም ደረጃ አንድ አይነት ይሁን፣ even ባደግንበትም ህብረተሰብ ተመሳሳይ background ያለን ሰዎች ነን እንግዲህ ይመስለኛል እኛ ሶስታችን ማለት ነው።
Yeah.
እኛ ጥሩ ግንኙነት አለን ወይ ብለህ ብጠይቀኝ እኔ አሁን አይ የለንም ነው የምለው።
Okay፣
ለምንድን ነው የሌለን? እንደሌለን እንድደመድም የሚያደርገን ምክንያቱም አብረን ሰርተን ውጤት አላመጣንም ነው አይደለ?
ትክክል።
ከዛ ያ ነው ራሱ የዚህ የውይይት መሰረቱ።
መሰረቱ እሱ ነው።
አብረን ሰርተን የሚጠቅም እንትን ውጤት እያመጣን አይደለንም።
አይደለም።
Even ለዛ እንኳ የተዘጋጀ እንቅስቃሴ እያደረግን አይደለም። እና የለንም። ለአንተ ጥያቄ መልስ ለመስጠት እንዴት ያ ለምን እንደሌለን ልንገርህ።
Okay። ለምን የለንም?
የሌለብን ምክንያት እነዚህ ነገሮች አሁን አቶ ወርቁ በደንብ ያስቀመጣቸው ነገሮች አሉ። Background በፖለቲካውም በአመለካከት በምናምን ወደኋላ ዞር ብለን በመሰረቱ ብንተነትነው ለብዙ ነገር እኔ መልስ እንሰጣለን ብዬ አስባለሁ። ሩቅ ሳንሄድ የኢትዮጵያ አብዮት ከመጣ በኋላ፣ አብዮት military leadership ኡ ከመጣ በኋላ፣ ከዛ በኋላ የመጡትና የተደረጉት ሁኔታዎች በሙሉ የኢትዮጵያን በዛ አካባቢ እና ከዛ በኋላ የተከሰቱት ነገሮች ናቸው። ኢትዮጵያውያንን በፖለቲካ ብቻ ሳይሆን በሰብአዊነታቸው በማህበራዊ ህይወታቸው ውስጥ ትልቅ ጉዳት አድርሷል ብዬ ነው እኔ የማስበው።
Okay.
ያ ጉዳት ከምን አንጻር ነው? ምክንያቱም አንደኛ የኔ አገሪቱን ሊመሩ የሚችሉ ሰዎች፣ የአገሪቱን ሞራላዊና የፖለቲካ እንቅስቃሴ ሊያስተካክሉ የሚችሉ ወጣቶች ተወግደዋል በሚዘገንን ሁኔታ። የእነሱ መወገድ ብቻ ሳይሆን የተወገዱበት ሁኔታ እርስ በርስ መተማመን እንዲጠፋ አድርጓል ማለት ነው።
Okay.
ከዛ በኋላ ስልጣን ላይም የመጡት ሰዎች ያንን እንትን ይዘው ያንን የዛ ውጤቶች ናቸው በብዛት ገብተዋል። እና በዛ system ውስጥ ያደግነው ሰዎች ደግሞ ያንን ያለመተማመንን ሁላችንም ለራሳችን እንድንሮጥ አምነን ነው ለራሳችንን ህይወት ለማሸነፍ ብቻ እንድንሮጥ ተደርገን ነው የ shape የተደረግ ነው ብዬ ነው የኔ analysis ነው እሱ።
Yeah.
ይሄ ስህተትም ትክክልም ላይሆን ይችላል ሊሆንም ይችላል። ግን እኔ ብዙ ጊዜ እንደዛ ነው የማስበው። ምክንያቱም ላገኝለት አልቻልኩም። ለምን አብረን አንሰራም ለሚለው ያንን ነው እኔ እንደ ምክንያት አድርጌ የቆጠርኩት።
እንደ ምክንያትም የምትወስደው
እና ብዙዎቹ ነገሮች ስታያቸው even ፖለቲካውን ወደዛ ወደ ጎን ልትተው አትችልም። ኢትዮጵያ በተመለከተ ፖለቲካ ወሳኝ ነገር ነው በህልውናችን ውስጥ።
እውነት ነው። እሱ ምንም ጥያቄ የለውም።
ግን ያንን even ወደ ጎን ላድርገው ብለህ ብትል እና ሌሎቹ ነገሮች ብታይ መሰረቱ ዞረ ዞረ እዛ ጋር የምትወድቀው። ምክንያቱም ሰዎች አብረን እንዳንሰራ እንዳንተማመን ሆነናል። ገብቶሃል? አዎ፣ ስንፈጠር አይደለም።
ስንፈጠር ማለት ነው። Okay፣ ስናድግ
እኔ በመፈጠር አላምንም። ምክንያቱም የኔ ወላጆች ያደጉበት ህብረተሰብና እኔ ያደጉበት ህብረተሰብ አንድ አይደለም።
አንድ አይደለም።
በአስተሳሰባቸውም እነሱ ስለ ኢትዮጵያዊነታቸው ያላቸው አመለካከት፣ ለሀገራቸው ያላቸው እንትን የኔ generation የእነሱ አንድ አይነት አይደለም። እኔ በደንብ broad ይታየኛል፣ ይገርማል።
አይደለም።
እኔ ሁለተኛው ብዬ እንኳን ወስደው ይሄ የድህነት ችግር ብዬ እለዋለሁ። ብዙ ጊዜ የድህነት ችግር ሁላችንም ድሆች ነን ማለት አይደለም፣ ወይም የኢትዮጵያ ሕዝብ በሙሉ ድሃ ነው እንደዚህ ማለት አይደለም። ግን የሀገራችን relatively ድህነት ሯጮች እንድንሆን አድርጎናል። ሀገራችን ትተን ነው የምንሄደው። ሀገርን ትቶ የሚሄድ ሰው morally ደግሞ በተወሰነ ደረጃ የሆነ ነገር lose አድርጓል ብዬ ነው የማስበው። ምክንያቱም ማንነትህን ሰጥተሃል። የሰው በስደት ወደ ሰው ሀገር ስትሄድ በተወሰነ ደረጃ ማንነትህን ለሌሎች አስረክበሃል።
ያ አሳልፈህ ሰጥተሃል።
ምክንያቱም ነፃነት አይሰማህም አይደለም?
Yeah.
ያ ነፃነት ስሜት ያለመኖር በተወሰነ ደረጃ እኛን ቀንሶናል ብዬ ነው እኔ የማስበው።
Okay.
ያን ነው እኔ ከድህነት ድህነት ነው ብዬ የምለው። ጥያቄዎች ሲነሱ ስለ ኢትዮጵያ ወይም በተለይ የኢትዮጵያ ድህነት ምናምን በሚነሳበት ጊዜ more እንድንደበቅ ሆነናል። ምክንያቱም ማናመልጠው እውነት ነው ያለው፣ ገብቶሃል?
Okay.
እና አንገታችንን ቀና እንዳናደርግ አድርጎናል ብዬ ነው የማስበው። ታሪካችን የሚያኮራ ነው። ገብቶሃል? ኢትዮጵያዊነት በጣም beautiful ነገር፣ በጣም የሚያምር ነገር ነው። እሱ እንዳለው እኔ አሁን ለእኔ ከምንም በላይ ኢትዮጵያዊነቴ ነው የሚመጣ።
ትክክል።
በመሰረቱ ሌላም ነገር ልበልብል የለኝም።
ያ ትክክል።
ምርጫ የለም።
ገብቶሃል? የለኝም።
ያ ትንሽ ፈጠን ፈጠን ማለት አለብን። የተለየ እንትን አለ within group
አይ ግን የ group እኔ አሁን እነዚህ factor ኦቹ ላይ ምንድን ነው፣ እኔ ለምሳሌ አቶ ተሰዋስንም ያለው of course እነዚህ በጣም generalize የሆኑ factor ኦች አሉ።
communication?
አሁን ድህነት እንደ አንዱ ነገር ብነሳ common domain ኣችን ነው፣ የሁላችን መነጋገሪያ ነው። ግን በግንኙነት ጉዳይ ውስጥ ያለው role ግን ውስን ነው። ድሃ በመሆን ግንኙነት አይኖርህም ማለት አይደለም።
Okay.
Exactly.
እንደውም more of በጣም በዚህ downtrodden በሆነ ህብረተሰብ ውስጥ ያለው communication wealthy ከሆነ community የበለጠ ነው። በጣም ነው የሚቀራረብ፣ close ነው።
Yeah.
ምክንያቱም የሚያስተሳስሩት ብዙ የሚያቀራርቡት፣ ምክንያቱም የዚህ የ selfish እንትኑን ሀብት እየጨመረ እያደገ በሚሄድበት ጊዜ በጣም ውስን የመጥበብ ነገር እየመጣ ነው የ communication እንትን የሚመጣው።
Okay.
Broad በሆነው ማህበረሰብ ውስጥ ያለና share የምታደርጓቸው የጋራ ጉዳዮች ባሉበት ጊዜ የጋራ የ communication ሚዲያዎች ሰፊ ናቸው።
Okay.
የመግባባት እንትኖች እንደውም
እንትንስ ያለን እንዴት ነው አሁን? Okay፣ በዚህ group ውስጥ አይተናል ከ Norwegian ጋር communicate የማድረግ ችሎታችን ወይም ከሌላው የውጭ ዜጋ ጋር የግንኙነት ችሎታችን፣ የ communication ወይም በጋራ የመስራት ችሎታችን ምን ይመስላል እንደ ኢትዮጵያ? እስኪ ጀምር።
እኔ surprise አደርጋለሁ። ይሄንን ነገር በጣም የሚገርመኝ እኔ ኢትዮጵያኖች ከሌሎች ከጎረቤት ሀገሮቻችን እና ከሌሎችም ዜጎች ጋር ከዚህ ካለኝ experience ነው የምናገረው። እኔ rather ከኢትዮጵያዊ ጋር ካለ communication ከሌላ ውጭ ጋር የተሻለ ነው።
የተሻለ ነው።
በጣም በጣም surprise ነው የማደርገው። እና ኢትዮጵያዊ እንደው ደፍሮ አንዱን የሌላ ዜጋ ሲያቀርብ ምን ሲል አጠገቡ ያለውን ኢትዮጵያዊ ትቶ እሱን ጓደኛ ሲያደርግ እንደ በብዙ መልክ በአንዳንድ ጉዳዮች እንደውም ወደዛ ሲያደላም እናያለን።
Okay.
አዎ እኔ ይሄን አይቻለሁ።
እስኪ
ይሄ problem አለ፣ ይሄ እንትን አለ። ሌላው ግን የዚህ እንዴት ነው ከሌሎች ጋር የሚኖረው ነገር ሌላ እንትን ነው፣ ሌላ ርዕስ ይሁንና ወደዛ አንገባም። ግን ይሄን ነው የሚመስለኝ እኔ communication ላይ።
Communication ችሎታ በሚለው ነው።
አዎ communication ችሎታ anyway ምንድን ነው፣ ከራሱ ጋር መነጋገር ያልቻለ ሰው ከሌላ ጋር ይነጋገር ማለት ይከብደኛል። እኔ communication ከራሱ ጋር ራሱን internalize ያደረገ ህዝብ ለሌላው ክፍት ነው ማለት በጣም ይከብደኛል።
Okay፣ ከራሱ ጋር ያልተግባባ okay ይከብዳል።
አሁን ግን particularly በዚህ የስደት ልምድ ውስጥ የምናየው ነገር ግን ይሄ ነው። ኢትዮጵያውያኖች ለሌሎች ይልቅ የበለጠ ግልጽ ሆነን እየቀረብን በእኛ ውስጥ ግን ይሄንን የግንኙነት እንትን ስናጥር ነው የምናየው። አዎ ይሄ ችግር አለ።
እስኪ ከ Norwegian ጋር የመግባባት ችሎታችን ምን ይመስላል?
ይሄን ያህል የሚደነቅ አይደለም። አለን በመሰረቱ እኔ ግንኙነት አለንም ብዬ አላምንም። የተወሰኑ አንችልም አይደለም፣ ችሎታ ጉዳይ አይደለም።
አንችልም። Okay.
ችሎታ አንተ የቋንቋ ምናምን
ችሎታ
No, የቋንቋ ማለት አይደለም።
ይኸውልህ በመቅረብ መግባባታችን እኔ እሱ እንደ ችሎታ ሳይሆን የፍላጎት፣ ቅድም መጀመሪያ አቶ ወርቁ ያለው ነገር አለ።
በምልክትም መግባባት ይችላል። በጥቅሻም መግባባት ይችላል።
አንድ የፍላጎት ጉዳይ አለ።
Okay.
ሁለተኛ ደግሞ አንድ እንደውም በቅርብ ቀን የሆነ ኖርዌጃዊ ሰውዬ ኢትዮጵያዊት ያገባ ሰውዬ ሲናገር የሰማሁት ኢትዮጵያውያን ትንሽ ወደኋላ ትላላችሁ አለ እንጂ ፈራ አዎ እንትን ኧረ ራስንም ይሄ እንዴት ነው ራስን እንትን በመግለጽ አለ አይደለ?
Okay፣ ግንኙነት ላይ okay
ኢትዮጵያዊ more እንደዚህ ነን፣ reserved ነን።
reserved ነው።
አዎ እሱ አለብን።
Okay.
እሱ የተወሰነ ደረጃ ይጎዳናል።
Okay.
ከዛ አንፃር እኔ በቂ ግንኙነት አለን ብዬ አላስብም። በመሰረቱ እኔ አንድ ትንሽ የሆነች ልምድ ልንገራችሁ። አንድ ጊዜ የዛሬ ብዙ አመት በፊት ነው፣ የሆኑ ጓደኞች ተማሪ ዩኒቨርሲቲ ትምህርት ጀምሬ ትሮምሶ ጓደኞች አገኘሁ። ጓደኞች አናርኪስቶች ናቸው። አናርኪስት ምናልባት ታውቋቸውና እነሱ ያለውን ህብረተሰብ የሚቃወሙ ሰዎች ናቸው። በማውደም በምናምን የሚያምኑ ናቸው። በመሰረቱ በጣም radical ናቸው ማለት ነው።
Okay.
እና መጀመሪያ ከነሱ ጋር የተግባባሁበት anti racist group ፈጠርን ማለት ነው፣ ቡድን።
Okay.
የ anti racism ኡ ነው እኔ attract ያደረገኝ። እኔ anarchist አልወደውም ነገሩ፣ ግን ከነሱ ጋር ተደባልቀን ብዙ ነገር እናደርግ ነበር።
Okay.
ትዝ ይለኛል ፍቃድ አጥተው ከካምፕ ወጥቶ የተቀመጡ ሰዎችን መንግስት ፖሊስ የሚፈልጋቸውን ደብቀን ምግብ እናበላቸው ነበር፣ ቤት በየቤት እየተከፋፈለ።
Okay.
እና ያን ስናደርግ እኔ ብዙ ጊዜ እፈራ ነበረ ያ ነገር፣ ህግ መጣሳችሁ ልክ ነው ወይ ምናምን ብዬ፣ ምክንያቱም ለኖርጃኖች በጣም ያልተለመደ ነው።
ትክክል ነው።
እነዛ ሰዎች ግን እኔ ብዙ ነገር አስተማሩኝ። ምንድን ነው፣ አንተ ራስን ከከፈትክ፣ ግልጽ ካረክ ማለት ነው፣ ከማንም ሰው ጋር መኖር ትችላለህ።
መኖር ትችላለህ።
ከምንም አይነት እምነት ጋር፣ ከምንም አይነት ideology ጋር አብረህ መኖር ትችላለህ ማለት ነው።
ትክክል ነው። ትክክል፣ እኔ እስማማለሁ።
አዎ፣
አንድ የምጨምረው እዚህ ላይ አለ። ምናልባት
ግን የራስን ሳትስት ማለት ነው። ገባህ? የራስን ማንነት ሳትሰጥ፣ አዎ፣ ጠብቀህ ይዘህ open፣ አዎ፣ ሊኖር ይችላል።
ጠብቀህ ይዘህ ማለት ነው። Open ከሆንክ ጥሩ ግንኙነት እስማማለሁ። በዚህ ምናልባት ያደግንበት ባህል፣ የትምህርት system፣ የ communication ልምዶች፣ ኮርሶች ምናምን እነዛን በበቂ ስላልወሰድን ያም ጎድቶናል የሚል ሀሳብ አለኝ። ትስማማላችሁ?
ይሄ እኮ በጣም ማንኛውም የአንድ የህብረተሰብ መገለጫ ናቸው እነዚህ ነገሮች። ለምሳሌ ቅድም አቶ ተዋስን ኢትዮጵያውያኖች በጣም reserve ናቸው ሲባል ለምንድን ነው የ common ነገር የወሰድነው? Reservation ከየት መጣ? ከ background ኣችን ነው፣ ከሃይማኖቱ፣ ከትምህርት ስርዓቱ፣ ከፖለቲካው፣ ከ social ኡ። Specially ደግሞ ሁሉንም አንድ ያደረገው እስልምናውንም በለው ክርስቲያንም ሃይማኖት።
Okay,
እኛ ሀገር ውስጥ ሃይማኖት በፖለቲካ ውስጥ ትልቅ role አለው። እንደ አንድ ተቋም ብቻውን አግልሎ ይኖር አይደለም በታሪክ
yeah.
ሁሉ ቦታ ላይ ቦታ
ስለሆነ በዛ ውስጥ የነሱ የሃይማኖቱ doctrine ኦች፣ discipline ኦች ደግሞ በህብረተሰብ ውስጥ የዕለት ተዕለት ኑሮ ልምድ ውስጥ ይሄዳል። ይሄ ሲያድግ ደግሞ ባህል ይሆናል።
ትክክል።
ስለሆነ እኛ ባህል ነው የምናንጸባርቀው። ስለሆነ የዚህ የግንኙነታችን እንትን አሁን ቅድም የተባሉት ፓኬጆች በሙሉ መገለጫዎቻችን ናቸው።
አሉ፣ እንዳሉ ናቸው።
ከሌላው መለየትም የምንችለው በዛ ነው።
Okay፣ ተስማምተናል።
አዎ።
አሁን እርስ በርስም የግንኙነት ችሎታችን አናሳ ነው። ከ Norwegian ጋር ወይም ካለንበት ማህበረሰብ ጋር የመገናኘት ችሎታችን አናሳ ነው። መሻሻል የሚገባው ነው። ምንድን ነው ያመጣው ጉዳት? ለምሳሌ በማህበራት የጋራ ነገሮች የመኖር፣ በስራ በመሳሰሉት ዙሪያ ምን ያህል ተጎድተናል? በዚህ ችሎታችን በማነሱ።
በጣም ተጎድተናል፣ በጣም ተጎድተናል።
እሺ ጀምር እናንተ።
ልንገርህ፣ በጣም በጣም በጣም። እሱንማ ካልከው በቃ እኛ miles away፣ በጣም ሩቅ ነው ያለነው በዚህ ነገር። ምክንያቱም አንደኛ ነገር በስራ ዓለም ውስጥ ከሌሎች ጋር በመራቃችን ኔትወርክ ስለሌለ ወይም ግንኙነት ስለሌለ ለኢትዮጵያዊው፣ እዚህ ላለ ኢትዮጵያዊ ሊገኙ የሚችሉ እድሎችን እየተጠቀምን አይደለም። ሌሎች ግን በመተዋወቃቸው፣ በመግባባታቸው፣ ኔትወርክ ስላላቸው ለራሳቸው ህብረተሰብ ብዙ እድሎች እንዲገኙ ያደርጋሉ። አንዱ ጥሩ ምሳሌ አሁን ለምሳሌ አሁን አይታችኋል። የናታን እዚህ እንዲቆይ ማነው ትልቅ አስተዋጽኦ ያደረገው?
ኖርዌጂያን
Norwegian ናቸው።
ኖርዌጂያኖች ናቸው።
ትክክል።
ኔትወርክ ከእነሱ ጋር ስለተፈጠረ ነው አይደለ?
ትክክል።
ስንት አለ ማንም ጉዳዩ ሳይታይለት ዝም ብሎ የሚንከራተት ሰው።
ያ
አለ ስንት ኢትዮጵያ።
ይሄ ጥሩ ምሳሌ ነው። ገብቶሃል?
ትክክል ነው።
እና እኛ ያ ነገር እንደጎዳን ምንም ጥያቄ የለውም። የጠቀመንም ደግሞ ምሳሌዎች አሉ። አሁን አንተ እንዳልከው
ስለዚህ አሁን መኖሪያ ፍቃድ ለሌላቸው ለሚንገላቱ ሁሉ ይሄ ግንኙነት ችሎታ ወይም በጋራ የመስራት ያለመኖር ችግር ጉዳት አምጥቷል ማለት ነው።
በጣም ትልቅ ጉዳት አለው።
Okay፣ ሌሎችስ?
በ personal ም ብትወስደው እኔ ትዝ ይለኛል፣ እኔ እዚህ ሀገር ስመጣ እንደ አጋጣሚ ሆኖ አንድ ቤተሰብ ጋር ተዋወቅኩኝ፣ አንድ Norwegian family። ብዙ ነገር ነው የተማርኩት። እንደዚህ ከነሱ ጋር ምናምን ብዙዎቻችን እንዲህ አይነት ግንኙነት ያለን ሰዎች ከኖርዌጂያኖች ጋር በመሆናችን ብዙ ብዙ ነገር እንማራለን። ገብቶሃል? ግን መርሳት የሌለብን ማንነታችንን እንርሳ አይደል። ማንነታችን እንደውም ይጠነክራል።
እሱ አይደለም።
ሌሎችን ስናገኝ ነው ማንነታችን ብናውቀው።
ትክክል ነው። እሱ አዎ።
ገብቶሃል? ስለዚህ ጎድቶናል፣ ምንም ጥያቄ የለውም።
አቶ ወርቁ።
አዎ፣ ይሄ ምንድነው ከጉዳትም በላይ ጉዳት የሆነው ትልቁ ካንሰር። እኛ አሁን ለምሳሌ ቅድም አቶ ተዋስን የናታን ጉዳይ ያልከው ነገር በጣም እንትን የሚል ነገር ነው። እኛ የችግሮቻችን መፍትሄዎች የቤት ስራ የምንሰጠው ለሌላ እኛ የእኛ ጉዳይ internalize ማድረግ ችግር አለብን።
ስለማንኖር
ይሄ ደግሞ በጣም እኔ ቃሉን ለመጠቀም ስስትም ነው።
Okay.
እውነቴን ነው። አሁን ስስት ማለት የአንተም problem የ group problem የኔ ነው ብሎ አለመውሰድ ስስት ነው። ስስት የተደራጀበት፣ ስስት ደግሞ በጣም የዳበረበት group ህብረተሰብም ደግሞ የተከፋፈለ ነው።
ትክክል ነው።
ስለሆነ ያልተጎዳንበት ምንም አይነት አቅጣጫ የለም። በብዙ መልክ እንጎዳ ማህበረሰብ።
ጠንካራ ማህበር ለመፍጠርስ ምን ያህል ጎድቶናል?
ሁለተኛ የጉዳቱ ደረጃ ምንድን ነው?
ይቅርታ አቋረጥን።
Recognition ም ችግር ነው። Recognition ሁሉ አሳጥቶናል።
እኛ power ቢኖረን፣ አንድ ላይ ብንጣመር፣ በማንኛውም ጉዳይ ላይ ብንጮህ፣ በማንኛውም ጉዳይ ላይ የኛ ነው፣ እንዴት ነው እኛ እኮ እንደዚህ እንደዚህ ስደተኞች በመሆናችን ሁሉ ነገር ተሸካሚዎች መሆን የለብንም።
ብንሰራ።
እንትን ማለት ያስፈልጋል። ስለሆነ ሁልጊዜ አንድ ነገር ስንነካ የጋራችን problem ነው ብለን ምሳሌ መሆን ይገባናል።
ትክክል ነው።
ያም ይሄን የማያደርግ ህብረተሰብ በማንኛውም ቦታ recognition የለውም፣ እንደውም የለውም፣ ይጎዳል።
Recognition የለውም፣ ይጎዳል፣
ይጎዳል።
Recognition ያጣ ህብረተሰብ እኮ ተጎጂ ነው።
ተጎጂ ነው።
ኔትወርክ ማለት እኮ እሱ እኮ ነው።
ትክክል ነው።
እኛ ኔትወርክ አይደለንም። ኔትወርክ ያልሆንነው ምንድነው? ብዙ የሚያመሳስሉ ጉዳዮች እያሉ ብዙ ችግሮች የጋራችን ስለሆነ በአንድ ግለሰብ ላይ ወይም በሁለት ሰው የሚፈጠረውን ችግር የእነሱ ብቻ አድርገን እንወስደዋለን።
እስኪ አሁን በዚህ ግንኙነታችን ደካማ መሆን ምክንያት ተቋማቶቻችን ምን ያህል ተጎድተዋል?
ያ ምን obvious ራስን
Obvious ያ ነው።
ምን ያህል ተጎድተዋል?
ያ አንድ ነው እኮ፣ አንድ ነው እኮ።
በጣም
እንግዲህ ተቋም ሲባል መስጊድ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ የፖለቲካ ድርጅት ሊሆን ይችላል፣ community ሊሆን ይችላል።
ሁሉም ነገር social ተቋማት በሙሉ
ምን ያህል ተጎድተዋል?
በጣም ተጎድቷል።
የግንኙነት
ምንም በውጤቱ ሁሉ ነገር የምታየው ጉዳት በውጤቱ ነው። ውጤቱ ማለት የሚታይ ነገር፣ ቅድም ያልኩት ነገር አለ። የሚታይ ነገር ውጤት የሚያመጣ ነገር እንዳንሰራ አድርጎናል። የመጀመሪያው ጥያቄ ነው አሁን የሚመለሰው። ስለዚህ ተቋሞቻችን የኛ ነጸብራቅ ናቸው በመሰረቱ፣ አይደለም?
Okay።
እንዳልከው አንተ የቤተ ክርስቲያናችን መስጊዶቻችንም ይሁኑ whatever የእኛ ነጸብራቆች ናቸው። እኛ ጠንክረን ስንገኝ የኛ ተቋሞቻችን ይጠነክራሉ።
ያ
እኛ ደክመን ስንታይ አቶ ወርቁ እንዳለው ተቋሞቻችንም ደግሞ የዛን ያክል ይደክማሉ።
ይደክማል።
ህብረተሰባችንን እሱ እንዳለው አብሮ የመምጣት ነገርና ያሉንን እድሎች አነፍንፎ ማወቅ ነው። ይሄ የእድል society በማህበረሰብ ኖርዌይ ማለት ላወቀው ብዙ እድሎች ያሉበት ህብረተሰብ ነው። በተለይ በጋራ ለሚሰራ group ማለት ነው።
የታወቀ ነው። ትክክል ነው።
ገብቶሃል? ያንን እድሎች እንድናቅ መጀመሪያ አብሮ የመምጣት ነገር፣ አብሮ የመሆን ነገር፣ እሱ ያለው በድርጅት ደረጃ፣ ድርጅት ደግሞ ሲባል በደንብ የተዋቀረ፣ ገብቶሃል፣ መሰረት ያለው ድርጅት ይዘን ስንነሳ even አምስት ሰዎች እንኳ ብንሆን ትልቅ እድሎች መጠቀም እንችላለን በዚህ ህብረተሰብ ውስጥ። የዚህ ህብረት ይሄ ሀገር የእድል ሀገር ነው። ብዙ opportunity ያለው፣ ዝም ብለህ ለራስህ የምትጣልበት አይደለም።
ትክክል ነው። ትክክል ነው። ትክክል ነው።
ግን ያንን ካላወቅ በእርግጥም ትጣላለህ ማለት ነው።
አዎ፣ system ኡ ይጠፋል።
አዎ
ኖርዌይ ብዙ እድል ያለበት እንግዲህ ከዓለም top ላይ ካሉ ሀገሮች አንዱ የሆነ የሰለጠነ ሀገር፣ ብዙ እድሎች ያሉበት ሀገር እንደሆነ ግልጽ ነው።
አዎ
ግን አልተጠቀምንበትም።
አይደለም።
Okay፣ ወደ መፍትሄው እንሂድ። እሺ፣ ይሄ የግንኙነት ችሎታ ማነስ ይህን ያህል ከጎዳን ዜጋ የሆነውን ጭምር ማለት ነው። አሁን የጎዳው መኖሪያ ፈቃድ የሌለውን ብቻ አይደለም፣ ዜጋ የሌለው ራሱ በቂ መብቱን እንዲጠቀም አላደረገውም። በጋራ የመስራት ችሎታ ስለሌለም ማለት ነው። መፍትሄው ምንድን ነው?
አብሮ መስራት ነው።
እንዴት እንካነው ነው እኮ አሁን ይሄ እኮ ችሎታ እኮ ነው። አብሮ ጠንካራ ማህበረሰብ መመስረት እንዴት ነው የምንማረው? ይሄንን የመጨረሻችን ጥያቄ ሊሆን ይችላል።
Well, እኔ ይሄ ምንድን ነው ይሄ ለዚህ መፍትሄ የሚሆነው የምለው ይሄ አጀንዳ አሁን ዛሬ ብቻ አይደለም የሚነሳው። እንዴት እንስራ፣ ለምን እንስራ፣ ማንኛውም ማህበር እቁብም ምንም ሲዘጋጅ የመጀመሪያው draft ይሄ ነው። ግን ዘለቄታ ወደ ግቡ ሊያስገባ የሚያስችለው የመጀመሪያው ነገር ምንድነው? የአመለካከት ለውጦቻችንን ከራሳችን ከግል ጀምሮ የ group ማምጣት ነው።
Okay።
የአስተሳሰብ የአመለካከት ለውጥ ይሄ ነው። ቅድም ያልኩት ነገር አለ። ይሄ ካለ እኛ አሁን እንጃ እንደዚህ ይሄ stream አሁን ይሄ እቺ ትንሽ pond አለች፣ ይሄ ይሰፋል። እንደዚህ መጀመሪያ within us የዚህ አሁን እንደዚህ ለመቀራረብ ይሄንን point ለማንሳት ራሱ የአንድ የአመለካከት ለውጥ ፍንጭ ነው። ይሄን ማምጣት ይሄን ማዳበር ነው እና ይሄን ደግሞ እንደ መሲህ ሆኖ በሌላውም የኢትዮጵያ community ህብረተሰብ group family ውም ውስጥ ይሄን ነገር መስበክ ያስፈልጋል፣ ማወያየት ያስፈልጋል።
መወያየት ማለት ነው።
አዎ ይሄንን እንደዚህ እየሰራ ምንድን ነው እኛ ብዙ ጊዜ እንደ አንድ ትልቅ ፕሮጀክቶችን እያሰብን technically አሁኑኑ እዚህ win የምናደርጋቸውን ትናንሽ ስራዎችን አንጀምራቸውም።
Okay።
ምክንያቱም በግዙፍ ስለምናስብ ነው። ግዙፉም ገና ራሱ ባልተዋቀረና ባልተደራጀ መልኩ ማለት ነው። ስለሆነ እኔ መጀመሪያ ራሴን ላሸንፍ፣ እያንዳንዳችን መጀመሪያ ራሳችን መቀየር ማሸነፍ፣ እኔ ማን ነኝ ብሎ internalize አድርጎ መፈተሽ፣ ችግሮቻችን ቁጭ ማድረግ፣ የኔ problem የኔ ክፍተት ይሄ ነው፣ የኔ ችሎታ ይሄ ነው፣ እኔ ደግሞ አሁን በተነሳው ጥያቄ ላይ ደግሞ አሁን የኮረኮረን ነገር አለ። እኔ እውነት ምን አይነት አስተዋጽኦ አድርገሃል ሽፈራው፣ አቶ ተዋስ ምን አድርገ፣ ወርቁ ምን አድርገናል? በዚህ የግንኙነት እንትን ውስጥ ያደረግናቸው ነገሮች ሰብሰብ አድርገን በራሳችን ካየናቸው ካወጣን በኋላ ቅድም ያልኩህን አይነት የ group discussion ፈቃደኛ አንድ ቦታ fail ብናደርግ፣ አንድ ቦታ ብንወድቅ የለም ተስፋ አለመቁረጥ፣ እንደገና ተነስተን ወንድሜ እህቴ እያልን ከታላላቆቻችንም ልምድ ካላቸው በጣም rich የሆኑ እንትኖች አሉ። እነሱን በር ማንኳኳት ይቻላል።
ስለዚህ ችግሩ እንዳለብን በሽታው እንዳለብን መጀመሪያ መረዳት
ስልቹ መጀመሪያውኑ የራሳችን በሽታ መታከም፣ የመጀመሪያ individual በሽታችን መታከም፣
አዎ እርስ
መታከም አለብን።
ከዛ በኋላ የ group ጉዳይ ይመጣል፣ የቤተሰብን እነዚህን አይነት።
የ group
ከዛ በኋላ ሁለተኛው ነገር ትልቁ ነገር በኢትዮጵያኖች የእርስ በርስ ግንኙነት ላይ ይሄ የጋራ መስራቱ ትልቅ ቁልፍ ጉዳይ ሆኖ የግንኙነቱ መነሻው ቅድም ያልኩት አብሮ ለመስማማት መስማማትን መፍጠር፣ ቅድም ያልኩት ፈቃደኝነት ያልኩት እንደዚህ ነው። ፈቃደኝነት ካለ እኔ መሸማቀቅ የለብኝም ከአቶ ተዋሰን ጋር ለመነጋገር። የቸገረኝን ነገር የጋራ የሀገር ችግር ከሆነ፣ የማህበረሰብ ችግር የሆነ፣ የግልም ችግር ቢሆን ይፋቱ እሱ የሚፈታውም ከሆነ ይሄ የሆነ link ይፈጥራል፣ መተሳሰርን ይፈጥራል። ምንድን ነው በአብዛኛው ጊዜ ቅድም አንድ ሳይኮሎጂያችን አለ፣ የድህነት ሳይኮሎጂያችን ባጠረው ያደግንበት ችግር ሁልጊዜ አንድን ነገር መለኪያችን yardstick ችግር የኢኮኖሚ ችግር መፍቻ አጥር ውስጥ ካለ እዛ ነው ዘው ብለን የምንገባው።
Exactly በጣም ልክ ነው፣ ልክ ነው።
Group ኡም ያ ከሆነ ያ potential ካለው እዛ ውስጥ ነው።
አዎ።
ሌሎች ማህበራዊ ክስተት ውስጥ ያሉ ግን በጣም አስጨናንቀው አሁን ቅድም ያልናቸውን የአጀንዳውን ዋና አንኳር መነሻ የሆኑ ጉዳዮች ግን እንተዋቸዋለን። ይሄ እንዳይሆን ቅድም ያልኩት የራስ ለውጥ ማምጣት፣ devotion ማምጣት፣ ቆራጥ መሆን። ይሄ ጉዳይ ደግሞ ዝም ብለን እንደ አጀንዳ መወያያ ርዕሰ ጉዳይ ብቻ ሳይሆን ግብ ያለው፣ ዓላማ ያለው፣ vision ያለው፣ ከዛ በኋላ ደግሞ አጠቃላይ ማህበረሰቡን ሊለውጥ ይችላል የሚል ቆራጥነት ያስፈልጋል። ይሄ ካለ የማናሸንፈው የማንፈነቅለው ትላልቅ ተራራ የለም። ሁሉን ሜዳ ማድረግ የሚያስችል potential አለ።
እሺ፣ እንዴት እንማር? ከኖርዌጂያኖችስ እንዴት እንማራለን? አሁን እነሱ ማህበራት አላቸው፣ ሲመሩ እናያለን። Communication ኣቸው ምን እንደሚመስል ሁሉን ነገር አብረናቸው እንዴት ነው የምንማርና ችሎታችን የምናዳብረውና መብታችንን ጥቅማችንን የምናስከብረው?
ይኸውልህ እሱ በጣም ጥሩ ጥያቄ ነው። ጥሩ ማነው ጥሩ ጥያቄ ነው ራሱ። ከኖርዌጂያኖች ብዙ የምንማራቸው ነገሮች አሉ። እኛም ራሳችንን ካዘጋጀን ለመማር ማለት ነው። እኔ አንድ በጣም እንማራለን ብዬ የምለው ነገር ይሄ ስራን በተደራጀ መልኩ መስራት መቻል፣ organization ማለት ነው። Organized አድርጎ መስራት። Organization በጣም ጥሩ ነገር ነው። Even የዕለት ተዕለት ህይወታችን እንኳ እሱም አንድ ነገር፣ ግን በ organization አሰራር ላይ ኖርዌጂያኖች በጣም የመጠቁ ናቸው።
Perfect ነው።
አዎ፣ perfect አይደሉም።
Perfect የለም። እሺ፣ Advanced።
ብዙ ደረጃ ሄደዋል። አዎ፣ ያንን ደግሞ not only ራሳቸውን የማደራጀት እንደ ባህል ማዳበራቸው ብቻ ሳይሆን አዲስ መደራጀት ለሚፈልግ ሰው ራሱ በገንዘብም ሆነ በእውቀትም ደረጃ ሆነ system አለ ቁጭ ብሏል።
Okay፣
ያ system ለእኛ ራሱ ክፍት ነው።
ክፍት ነው።
አንተ አሁን ዛሬ ብድግ ብለህ አንድ organization ፈጥረህ፣ ድርጅት ፈጥረህ ያ ድርጅት እንዲጠነክር እንዴት ልማር ብለህ ብትነሳ ብዙ አይነት system ኦች ቦታው ላይ አሉ።
ምንድን ናቸው? ለምሳሌ ኮርሶች።
ለምሳሌ ኮርሶች አሉ።
Okay፣ ኮርስ።
ለምሳሌ የድርጅት አመራር፣ ዲሞክራሲያዊ አሰራር፣ የድርጅት ሂሳብ አሰራር፣ የገንዘብ አያያዝ፣ አባላት የመልመል ችሎታ፣ አባላትን እነዚህ እነዚህ ነገሮች ሁሉ በብዙ ልምድ የዳበሩ በ form ቁጭ ብለው እኛ ምንም ገንዘብ ሳናወጣ ይህንን እውቀት የምንገበይበት ቦታዎች አሉ።
ኮርስ። ኮርስ። Okay፣ ኮርስ። Okay።
ግን ራሳችንን ወደዛ ማምጣት ልክ እንዴት ነው አንድ በሽተኛ እዚህ ጋር አሞት እንትን ብሎ መድኃኒቱ ጠረጴዛው ላይ ሆኖ ራሱን ከዛ አንስቶ ጠረጴዛ ወስዶ ያችን መድኃኒት መዋጥ ያን ያህል ነው የኛ ድክመት that way ገብቷል።
ትክክል።
እዚህ ጋር ሆኖ ብሎ መድኃኒቱን አንስቶ ውጦ መዳን የሚችል ያንን ነው እኛ እያላደረግን ያለ ነው።
መድኃኒቱ እዚህ እያለ
ቶሎ expression
የፍላጎተኝነት ችግር አለብን።
አዎ ራሳችን
እኔ አውቃለሁ የሚል ችግር አለ።
እሱ ሌላ ደግሞ
አውቃለሁ ብቻ ሳይሆን አናቅም። ያለማወቃችንን ብናቅ ራሱ እነዚህን እድሎችን መጠቀም አልቻልንም።
Okay፣ መድኃኒቱን መዋጥ አልቻልንም።
ገብቶሃል? ስለዚህ ኢትዮጵያ ሁሉ እኔ በስራዬም በኩል ከልምዴም እኔ ከልምዴም ተነስቼ ልናገር የምፈልገው ለእኛ ምንድን ነው፣ እድሎች አሉን። Organized የሆነ ጠንከር ያለ organize ወይም ድርጅታዊ አሰራርን ለመስራት የሚረዱ እድሎች አሉን። ገንዘብ ሳናወጣበት የሚሰጡ እድሎች አሉን።
መድኃኒቱን እንዋጠው ነው።
እንዋጥ።
አሪፍ ነው።
አሉ። ለዚህ ደግሞ የት
ሁሉም መድኃኒቱን ለመዋጥ ዝግጁ መሆን አለበት።
እንሁን። አዎ።
መጀመሪያ በሽተኛነታችን እንመን።
አዎ፣ yeah።
Okay sir።
አዎ፣ yeah።
በሽተኛነታችን እንመን፣ መድኃኒቱ አለ፣ እንዋጠውና ጥሩ ድርጅት እንፍጠር፣ ጥሩ ግንኙነት ይኖረን። እንግዲህ
ይሄን ነው። ደግሞ ሌላው መሰለ እኛ አንድ ካንሰራችን ብዬ እኔ ማስበው which ድርጅትን የሚሉት ነገር እንፈራለን። ለምንድን ነው? በአይቺ ታሪካችን አለች። በድርጅት ስም ብዙ ሰው ተገድሏል። በድርጅት ስም ብዙ ሰው ተሰቃይቷል። በድርጅት ስም ብዙ በደል ስለደረሰበት ያ ነገር internalized ሆኗል ውስጣችን ውስጥ። ስለዚህ አዲስ ትውልድ ራሱ ያንን ፍራቻው እየጨመረ የሚመጣ የሚገርም ነገር ከትውልድ ወደ ትውልድ፣ አዎ፣ phobia ሆኗል። እና ያንን ልናስወግድ የምንችለው ምንድን ነው? በትንንሹ አንተ እንዳልከው ትልቅ grand ሀሳብ አይደለም። ትንንሽ ስራዎች፣ የሰፈር ውስጥ ቆሻሻ የሚለቅም ድርጅት ብታቋቁምና ራስን ጤነኛ ማድረግ ከቻልክ ከዛ ነው ተነስተህ እንትን እና ሁላችንም እንሳተፍ። ለምሳሌ የተደራጁ ኢትዮጵያዊ community ያችንን እናጠናክር፣ እሱ አንዱ ነው። ባሉ ኢትዮጵያዊ ድርጅቶች ውስጥ እንተባበር። በተጨማሪ የ Norwegian ድርጅቶች እነ ቀይ መስቀል ምናምን አሉ። ደስ ይላቸዋል እኛ ብንገባባቸው። እኔ አሁን ራሱ ነገ አሁን እንደዛ እገባለሁ፣ ጀምራለሁ እና ይሄ ራሳችንን የዚህ ህብረተሰብ አካል የምናደርግ፣ ከዚህ ህብረተሰብ እንማር፣ ግን አላማችን ራሳችንን መርዳት ይሁን ነው።
በጣም እግዚአብሔር ይስጥልን አቶ ተዋሰው የተዋሰን የ integration expert፣ አቶ ወርቁ የኢኮኖሚስት። እንግዲህ አጠቃላይ የግንኙነት እንደ ኢትዮጵያ ማህበረሰብ የግንኙነት ችግር እንዳለብን ደምድመናል። ይሄ ደግሞ በርካታ ጉዳት እንዳመጣብን፣ ለምሳሌ ጠንካራ ድርጅቶች እንዳይኖሩ፣ መብታችን እንዳይከበር፣ ኖርዌይ ውስጥ ያለውን እድል እንዳንጠቀምበት አድርጎናል። እድለኞች ነን። መድኃኒቱ እዚህ አለ። ይሄ ችግር እንዳለ ተረድተን መድኃኒቱን እንዋጥ ነው እንግዲህ መደምደሚያ። በጣም እግዚአብሔር ይስጥልኝ።
Thank you so much.
በሚቀጥለው እንግዲህ እንገናኛለን ደግሞ።
Thank you.
እሺ።
እሺ።